ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 13 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተ መረጃና ዘገባዎችን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። ከምሰማቸው መረጃዎች መካከል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በዓለም አቀፍ ጉዳዮች፣ በአፍሪካ ቀንድ፣ በዋናነት ደግሞ ኢትዮጵያን በተመለከቱ ጉዳዮች ላይ የሰጡትን ቃለ ምልልስ በተመለከተ ዋና ዋና ነጥቦችን በዚህ ሰዓት ወደ እናንተ የማደርስ ይሆናል። በተለያዩ አካባቢዎች የተደረጉ ባሉ አውደ ውጊያዎችም እንደዚሁ በሌሊት የተፈጸመ የዘመቻ አለ፣ ልዩ ኦፕሬሽን። በዚህም የደረሱ ጉዳትን በተመለከተና በተለያዩ አካባቢዎች እንደዚሁ ባለስልጣናትም እንደዚሁ የጥቃት ኢላማ ሆነው ከ3 በላይ ባለስልጣናት ስለመገደላቸው የሚገልጸውን መረጃ ጨምሮ በአማራ ክልል የግንባር መረጃዎችን በዝርዝር አሰናድቻለሁ። እነዚህን እየተከታተላችሁ አብራችሁን ስትቆዩ እንደዚሁም በትግራይ ያለውን አጠቃላይ የፖለቲካ ሁኔታን በተመለከተ ተጨማሪ መረጃዎች አሉኝ። የተከታተላችሁ አብራችሁን ስለምትቆዩ በእጅጉ ነው የማመሰግነው። ሀሳብ፣ አስተያየት፣ ጥቆማ ቢኖራችሁ ጥቆማዜና@gmail.com ላይ ልታደርሱ ትችላላችሁ። በተደጋጋሚ እንደገለጽኩላችሁ ጥቆማና ሀሳብ አስተያየቶችን ስታደርሱኝ ይህን የሚመለከታቸውን አካላት አድራሻም አብራችሁ ብትልኩልኝ ጉዳዩን ለማጣራትና እናንተ መፍትሄ እንድታገኙ ለማድረግ የሚበጅ ይሆናል። ስለዚህ ከተለያዩ ተቋማት ጥቆማዎች ስታደርሱ ይህንን አብሮ መላክን አትርሱ። በእጅጉ ነው የማመሰግነው ይህን እያደረጋችሁ ስለሆነ። ከተለያዩ አካባቢዎች አሁንም በርካታ ጥቆማዎችና መረጃዎች ደርሰውኛል። ከአዲስ አበባ፣ ከባህር ዳር እንዲሁም ደግሞ ከጎንደር ጨምሮ የተለያዩ መረጃዎች ደርሰውኛል። በተከዜ ቀጠና በተለይ በጸለምት በመንግስታዊ ባልሆኑ ድርጅት ተሰማርተው ከሚገኙ ሰራተኞች ውስጥ የአማራ ተወላጆች በርካቶቹ በ24 ሰዓት እንዲባረሩ ተደርጓል የሚለውን ጨምሮ የተለያዩ መረጃዎችን አድርሳችሁኛል። ከሲቪል ሰርቪስ ሰራተኞች ጋር በተያያዘም በአዲስ አበባ እንደዚሁ ተጨማሪ መረጃዎች አሉ። በሌላ መረጃ ጊዜ በዝርዝር የምመለስባቸው ይሆናል። ከፋኖ አንድነት ጋር በተያያዘም እንደዚሁ ጥሪዎችን አቅርባችኋል፣ ተመልክቻቸዋለሁ። ሌላ ጊዜ የማደርሳቸው ይሆናል። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል ፕሬዚዳንት ኢሳያስ አፈወርቂ በወቅታዊ ጉዳዮች ላይ ያደረጓቸውን ንግግሮች በተመለከተ ዋና ዋና ነጥቦቹን ወደ እናንተ የማደርስ ይሆናል። እንግዲህ ይሄ ቃለ ምልልስ ያው አሁን ካለው አጠቃላይ የኢትዮጵያና የኤርትራ፣ የኢትዮጵያ መንግስት በተለይ ከህወሓት ጋር ከገባው እንዲሁም ደግሞ ከአፍሪካ ቀንድ፣ ከቀይ ባህር እንዲሁም ደግሞ ከመካከለኛው ምስራቅና ዓለም አቀፍ ጉዳዮችን ጨምሮ የሱዳን የሶማሊያ ጉዳይ የተነሱበት መሰረታዊ ውጫዊ እይታዎች የቀረቡበት ቃለ ምልልስ ነው። በዋናነት የኤርትራ ጉዳይ ውስጣዊ ጉዳይ ብዙ ትኩረት አልተሰጠውም። በዓለም አቀፍ ጉዳዮች ላይ ነው ቃለ ምልልስ ትኩረት ያደረገው። ስለዚህ ከዚህ ቃለ ምልልስ ላይ እንግዲህ ዓለም አቀፍ ጉዳዮች ላይ ከቀረቡት መካከል ፕሬዚዳንቱ በአገር አቀፍ፣ በአፍሪካ ቀንድ እንዲሁም ደግሞ አብዛኛውን ሰዓት ግሎባል ፖለቲካ የኃይል አሰላለፍ ላይ አድርገው 1 ሰዓት ከ54 ደቂቃ የፈጀ ቃለ ምልልስ መስጠታቸውን ነው እንግዲህ የኤርትራ ቴሌቪዥን ላይ የተላለፈው ቃለ ምልልስ የሚያሳየው። ግሎባል ወይም ደግሞ ዓለም አቀፍ አሰላለፍ ላይ ድህረ Cold War ወይም ደግሞ ከቀዝቃዛው የዓለም ጦርነት በኋላ ያለውን ሁኔታ በተመለከተ የኃይል አሰላለፉን፣ የኃይል ፉክክሩን፣ የአሜሪካና የሩሲያ ጉዳይ በስፋት አንስተውታል። በተደጋጋሚ እንግዲህ ፕሬዚዳንት ኢሳያስ ወደ ቃለ ምልልስ ሲቀርቡ በዋናነት ከሀገር ውስጥ ጉዳይ ይልቅ በዋናነት በዓለም አቀፍ የኃይል ፖለቲካ አሰላለፍ ላይ በብዛት አስተያየት በመስጠት ይታወቃሉ። ከዚህም ጋር ምናልባት በተያያዘ ሊሆን ይችላል ከ2 ዓመታት በፊት ምናልባት ለአፍሪካ መሪዎች ከተደረጉት አቀባበሎች በተለየ ሁኔታ ቻይና እና ሩሲያን በጎበኙበት ጊዜ ልዩ አቀባበል የተደረገላቸው የሩሲያ የጦር መሳሪያ ማዕከላትና ልዩ የቴክኖሎጂ ተቋማትን ጭምር በሚስጥር የሚያዙን እንዲጎበኙ መደረጋቸውና በቻይናም ለቀናት በዘለቀው ጉብኝታቸው በተለየ መንገድ የመስተንግዶ የተደረገላቸው ከዚህ እንግዲህ በተለይ ከአሜሪካና ከሩሲያ ከቻይና ጋር ባላቸው ምልከታም ይሆናል። ለማንኛውም የሶቪየት ዩኒየን መፍረስን በተመለከተ በሰጡት አስተያየት የምዕራቡ ዓለም ጥንካሬ ሳይሆን በውስጣዊ ችግር ምክንያት ሩሲያ መፈራረሷና ሶቪየት ዩኒየን እየተባለ የሚጠራው ኃይል መፈራረሱን ገልጸዋል። የምዕራቡ ዓለም የኃይል ሁኔታና የበላይነትን በመፍጠር ዓለምን ለመበዝበዝ ተጠቅሞበታል ሲሉ እንግዲህ የምዕራቡ ዓለም የያዘውን ብልጫን በተመለከተ አንስተዋል። የምዕራቡ ዓለም ብቸኛ የበላይነት ዘመን ፍጻሜው ደርሷል ሲሉ ነው። ይህን ካሁን በፊትም በነበራቸው ቃለ ምልልስ ይህን አንስተዋል። አሁን የምዕራቡ ዓለም ዓለምን ለብቻው ተቆጣጥሮ የነበረበት የኃይል የበላይነት አብቅቷል። የአሜሪካ የበላይነትም እያበቃ እና ወደ ሌላ ኃይል እየተሸጋገረ ይገኛል ብለዋል። ለዚህም ይመስላል አሜሪካ ወደ ታላቅነት እንመልስ እየተባለ ያለው ሲሉ የአሁኑን የአሜሪካ ፕሬዚዳንት የዶናልድ ትራምፕ የምርጫ ቅስቀሳ የነበረውን "Make America Great Again" የሚለውን ወይም ደግሞ MAGA እየተባለ የሚጠራውን ንግግራቸውን በዚሁ አንስተዋል።
ይህንን ለማስጠበቅ ምዕራባውያን በሌሎቹ ላይ ማዕቀብ በመጣል ይተጋሉ። የሩሲያና የዩክሬን ጉዳይ እዚሁ ላይ አንስተዋል። ሩሲያ ላይ የተፈጠረው ጫና ለቻይና ትልቅ እድል ስለመፍጠሩም እንደዚሁ ፕሬዚዳንት ኢሳያስ አንስተዋል። በአዲስ ዓለማዊ አሰላለፍ ወይም ደግሞ World New Order እየመጣ ነው ሲሉ ባለፈውም በነበረው ቃለ ምልልስ እና በተደጋጋሚ ወደ ሚዲያ ሲወጡ በአጽንኦት ሰጥተው ከሚናገሯቸው ንግግሮች መካከል የአሜሪካን መዳከምና ሌላ የኃይል አሰላለፍ ወይ ደግሞ ሌላ የዓለም የፖለቲካና የኃይል ሚዛን፣ የኢኮኖሚ ሚዛን እየመጣ መሆኑን ተናግረዋል። ኔቶና ብሪክስ የሚባሉትም እንደዚሁ ስብስቦችን በተመለከተም በቃለ ምልልሳቸው አንስተዋል። እነዚህ የፍላጎት ማስፈጸሚያ የህዝብ ግንኙነቶች ናቸው ሲሉ ነው የገለጿቸው። 50 ዓመታት ቀዝቃዛው ዓለም ጦርነት በኋላ እና በ30 ዓመታት በአሜሪካ የተመራው የዓለም ፍጻሜ አብቅቶለታል ሲሉ ነው እንግዲህ ጊዜው አብቅቷል ሲሉ የገለጹት። ደግሞ አፍሪካን በተመለከተም እንደዚሁ ከ global politics ባሻገር አፍሪካን በተመለከተም በርካታ ጉዳዮችን አንስተዋል። አፍሪካን በተመለከተ ካነሷቸው ጉዳዮች መካከል የዓለምን 60% ሀብት አፍሪካ ይዛ እንደምትገኝና የሀብት ባለቤት መሆኗን አንስተዋል። ድጎማ ዘመናዊ ባርነት ነው ሲሉ የአሜሪካውን የቀድሞውን የዩኤስአይድንም እንደዚሁ ላይ ጠቅሰዋል። ስለዚህ ድጎማ የአፍሪካ የባርነት መገለጫ ነው ብለዋል። በዚህም እንደነ ኒጀር ያሉ የምዕራብ አፍሪካ ሀገራትን በማንሳት ኒጀር በዩራኒየም ምርት በዓለም ታዋቂ ወይም ደግሞ በሀብት ብትሆንም ፈረንሳይ ትጠቀምበታለች። ቡርኪና ፋሶ፣ ማሊ የመሳሰሉት ሀገራት ላለፉት 80 ዓመታት ህዝባቸው በፈረንሳይ እየተበዘበዘ እነሱ ግን የፈረንሳይ ድጎማ እና ሀብት እንዳያገኝ ሲደረግና በድጎማ እንዲኖር የተደረገውን ህዝቡን አንስተዋል። የአፍሪካ የከፋው ችግር ውስጥ ደግሞ የምሁራን ለተሻለ ኑሮ ፍለጋ ወደ አውሮፓና ወደ ሌሎች ሀገራት መሰደድ ነው ሲሉ ይህንን ገልጸዋል። እንግዲህ እንደ ዓለም አቀፍ መረጃዎች ከሆነ በአፍሪካ ቀንድ በርካታ ዜጎች ከተሰደዱባቸው ሀገራት መካከል ኤርትራ ቀዳሚዋ ነች። በአፍሪካ የጥሬ ዕቃ ምርት ብቻ አቅራቢ ሆና አፍሪካ መታየት የለባትም። የሰው ልማትና የኢንዱስትሪ ማዕከልም አፍሪካ መሆን አለባት ሲሉ እንደዚሁ ይህንን አንስተዋል። ሌላው ዓለም አቀፍ የግብረሰናይ ድርጅቶች NGO ዎችን በተመለከተ እነዚህ በሰብአዊነት ሽፋን የምዕራባውያን ስርዓት ማስጠበቂያ የፖለቲካ ኃይሎች ናቸው ሲሉም እንደዚሁ እንግዲህ የረድኤት ድርጅቶች እንደዚሁ ተችተዋል። በነገራችን ላይ በኤርትራ ውስጥ በየትኛውም የሰብአዊ አገልግሎት ጉዳይ የተሰማራ የረድኤት ድርጅት አለመኖሩን ነው ዓለም አቀፍ መረጃዎች የሚያሳዩት። ከዚህ ጋር በተያያዘም ባለፈው በኤርትራ ላይ የሰብአዊ ምርመራ አድርጋለሁ የሚለው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ላይ የቀረበው ሪፖርትም በዚሁ መንገድ ነው የኤርትራ የተባበሩት መንግስታት ድርጅት አምባሳደርና የኤርትራ የቃል አቀባይ እየመለሱት እነዚህ በሰብአዊ መብት ጥበቃ ሽፋን የፖለቲካ ኃይል ማራመጃ ናቸው በሚል። ሌላው ሉዓላዊ ተቋማትን መገንባት ያስፈልጋል፣ አፍሪካ ከድጎማና ከፖለቲካ ፈጽሞ መላቀቅ አለባት ሲሉ እንግዲህ አፍሪካ ላይ ያላቸውን አስተያየትም በዚሁ አጠናቀዋል። ከዛ በመለስ በአፍሪካ ቀንድ ላይ እንደዚሁ አስተያየቶችን ሰጥተዋል። ሶማሊያና ሱዳንን በተመለከተም እንደዚሁ ሀሳቦችን አድርሰዋል። በዋናነት እንግዲህ በዚህ ቃለ ምልልስ ውስጥ ኢትዮጵያን የተመለከተው ጉዳይ ምንድን ነው? ከኢትዮጵያ ጋር ያለውን አጠቃላይ ወቅታዊ ፖለቲካ ውጥረት ካነሷቸው ጉዳዮች መካከል በተለይ እንግዲህ አብይ አህመድን በተደጋጋሚ ጨቅላና የጨቅላ አስተሳሰብ ሲሉ ግለሰባዊ ትችት ጭምር እና በኢትዮጵያ ውስጥ ጉዳይ ላይ በርከት ያለ አስተያየት ነው የሰጡት። ይህን በተመለከተ የውሸት ዘመቻና ፕሮፓጋንዳ ተከፍቶብናል። ይሄ ለምን ተከፈተብን? ወደ ተባበሩት መንግስታት ድርጅት ጸሐፊ ብዙ የውሸት ዘመቻዎች ተከፍተው ሪፖርቶች ተደርገውብናል ሲሉ ከኢትዮጵያ አንጻር ይህንን ገልጸዋል። ይህም የሆነው እንግዲህ የጨቅላ ሕፃን አስተሳሰብ ነው ይሄ ድርጊት ሲሉ ይህንን ገልጸዋል። ሌላው ኤርትራ በዓለም አቀፍ ፊት የተከሰሰችው ለምንድን ነው ተብሎ መጠየቅ መልሱ የጨቅላ አስተሳሰብ እና የኢትዮጵያ የውስጥ ችግር መሸሻ ሆኖ እናገኘዋለን ሲሉና ኢትዮጵያ ካለችበት ቀውስ አንጻር ውስጣዊ ቀውሱን ወደ ውጭ ለማሸሽ የምታደርገው ተግባር እንደሆነ እገነዘባለሁ ነው ያሉት። የፕሪቶሪያው የሰላም ስምምነት ለምን ቀድሞ ተግባራዊ አልተደረገም? የአማራ ፋኖ ቀድሞ ለምን ትጥቅ እንዲፈታ እና ለማስፈታት አስፈለገ? ፋኖ እናጠፋለን የሚለው ጉዳይ መነሻው ምንድን ነው? በምን ምክንያት የመጣ አስተሳሰብ ነው? በሚል በተለይ ፋኖን በተመለከተ እንግዲህ ካቀረቧቸው አስተያየቶች መካከል ከፕሪቶሪያው ስምምነት በፊት ለምን ፋኖን ትጥቅ ማስፈታት አስፈለገ የሚለውን ባለፈውም አሁንም ደጋግመው እያነሱት ጉዳይ ነው። ሌላው ብልጽግናን በተመለከተ ከሰጡት አስተያየት መካከል በኢትዮጵያ ውስጥ ብልጽግና ፓርቲ የሚባል አለ ብላችሁ የምታስቡ ከሆነ እሱ ውሸት ነው፣ የለም፣ ጊዜ የማጥፋት ተግባር ብቻ ነው፣ ብልጽግና የሚባል የለም ነው ያሉት።
ኢትዮጵያ ውስጥ መጥቶ የነበረው ተስፋና ምኞት ጠፍቷል፣ የለውጡ ሂደትም ተኗል፣ ተበትኗል፣ የለም ሲሉ እንግዲህ በኢትዮጵያ ውስጥ ጉዳይ ላይ ከሰጧቸው አስተያየቶች መካከል ይሄ የሚጠቀስ ነው። ኢትዮጵያ ውስጥ ያለው የጸጥታ ቀውስ መጨረሻ የለውም፣ ይህንን ትቶ ኤርትራን መክሰስ ለምን አስፈለገ ሲሉ እንደዚሁ እንግዲህ በዚህ በተጠየቅ ሀሳባቸውን ለማቅረብ ሞክረዋል። የመጀመሪያው እርምጃ ከራሳቸው መሸሽ ኤርትራን መክሰስ አይደለም ወይ? ይሄ የብልጽግና ባለስልጣናት ተግባር ነው ሲሉ አንስተዋል። ወደፊት መሸሽና በውሸት ማደናገር ተቀባይነት የሌለው ተግባር ነው ሲሉም በኢትዮጵያ ከተመለከቱ አስተያየቶች መካከል ይህን አቅርበዋል። ቀጠናዊ ቀውስን የሚያመጣ ዘመቻና ፕሮፓጋንዳ ፈጽሞ መቆም አለበት ሲሉም እንደዚሁ እንግዲህ ይህንን ከላይ በተባበሩት መንግስታት ድርጅት በዘመቻና ፕሮፓጋንዳ የውሸት እየቀረበብን ነው ያሉትን ጉዳይም እዚሁ መንገድ አንስተዋል። መሰረታዊ የቀይ ባህር ፍላጎት አዲስ ጉዳይ አይደለም ሲሉም እንግዲህ ይህንንም አንስተዋል። ሌላው ጅቡቲን ለመጉዳት ብለን እኛ ወደብ አናለማም፣ ለጅቡቲ ይቅናት ሲሉም እንደዚሁ ከወደብ ጋር ባለው አስተያየት ይህንን አቅርበዋል። ሌላው ከጀርባ ያለው ብለው እንግዲህ ከኢትዮጵያ መንግስት ጀርባ ያለው ብለው እያነሱት የተባበሩት አረብ ኤሚሬትስን ልዩ ፍላጎት ነው። የተባበሩት አረብ ኤሚሬትስ ልዩ ፍላጎት አለ። የአረብ ኤሚሬትስ ፍላጎት ከስዊዝ ካናል ከላይ እንግዲህ ከግብጽ ጀምሮ እስከ ደቡባዊ ዳሬ ሰላም ንፍቀ ክበብ ድረስ ቀጠና ድረስ ያለውን ለመቆጣጠር እየሰራች ነው። ፕሬዚዳንቱ ወይም ደግሞ ንጉሱ የአረብ ኤሚሬትስ ገንዘብ አለኝ ብለው አብደዋል። እነሱ ካበዱ ምን ታደርገዋለህ? ምን ማድረግስ ይቻላል ነው ያሉት። ኢትዮጵያ ውስጥ እየተካሄደ ያለው ጉዳይም የዚህ እብደት ማሳያ ነው ብለዋል። በኢትዮጵያ እየተካሄደ ያለውን አጠቃላይ ሁኔታ በተመለከተ ከአረብ ኤሚሬትስ ባሻገር የአውሮፓና የአሜሪካ እጆችም እንዳሉበት በቃለ ምልልሱ አንስተዋል። በኢትዮጵያ ጨቅላ ሕፃን ፖለቲካ አደገኛ ሁኔታ ይዞ እየመጣ ነው ሲሉም እንግዲህ አብይ አህመድን በተደጋጋሚ ጨቅላ ሕፃን በማለት ለመግለጽ ሞክረዋል። ሌላው ኤርትራ የባህር በር ካልሰጠችን ቴክኖሎጂ መሳሪያ ታጥቀናል፣ 130 ሚሊዮን ሕዝብ አለን፣ 3500 ኪሎ ሜትር የሚምዘገዘግ ሚሳኤል አለን በማለት በማስፈራራት የሚሆን ነገር የለም። ይህም ጦርነትን የመፈለግና ሐሰተኛ ፕሮፓጋንዳ ማሰራጨትን የምንቀበለው አይደለም ነው ያሉት። አጠቃላይ ከኢትዮጵያ ጋር ወደ ጦርነት የምንገባበት ምንም ምክንያት የለንም፣ ከተገደድን ግን ጦርነቱን የምንጋፈጠው ጉዳይ ይሆናል ሲሉ እንግዲህ የማይቀረውን ጦርነት በተመለከተ በዚህ በኩል ፍንጭ ሰጥተዋል። በድሮንም በታንክም በሌላም ማስፈራራት የጨቅላ ሕፃን አስተሳሰብ ነው፣ ሊቆም ይገባል ሲሉ ደጋግመው አንስተዋል። የራሱን ፍርሃት እና ድንቁርና ለመፈወስ አቅጣጫ ለማስቀየር የጦርነት ፕሮፓጋንዳ ለማን ይጠቅማል ሲሉ እንግዲህ ከኢትዮጵያ አንጻር ያለውን አጠቃላይ ሁኔታ እንደዚህ ገልጸዋል። ቀጠናውን በተመለከተም የአፍሪካ ቀንድን በተለይ የሱዳን ወቅታዊ ቀውስ ቁመን የምንመለከተው አይደለም ሲሉም እንደዚሁ በሱዳን ላይም እንደዚሁ አስተያየት ሰጥተዋል። ሱዳንን በተመለከተ እንግዲህ የኤርትራ፣ የኢትዮጵያ፣ የግብፅ እንዲሁም ደግሞ የጎረቤት ሀገራት የሱዳን ጎረቤት ሀገራት አቋም ምን እንደሆነ ይታወቃል። የኤርትራ የሱዳንን ጦር በጀኔራል አልቡርሃን የሚመራውን ጦር በመደገፍ ወታደራዊ ድጋፍ በማድረግ ስልጠናና ሎጂስቲክ እንዲሁም ደግሞ የአውሮፕላን መንደርደሪያ መሬቶችን ጭምር በመስጠትና ለአውሮፕላኖች ጥቃትም ከለላ በመስጠት ከፖርት ሱዳን የሱዳን አውሮፕላኖች ወደ ኤርትራ እንዲገቡ እስከማድረግ ድረስ የደረሰ ድጋፍ ነው የምታደርገው። አልቡርሃንን የሚደግፍ ሚሊሻም በምስራቅ ሱዳን በኩል በኤርትራ አዋሳኝ በተደጋጋሚ እንዲሰለጥን በማድረግ ድጋፏን እያሳየች ነው የምትገኘው። ቁመን አንመለከተውም የሚለው ከዚህ አንጻር የሚታይ ነው። በአጠቃላይ ሶማሊያን በተመለከተ በ10 ሺዎች የሚቆጠሩ ሰራዊት አሰልጥነንላት ነበር ሶማሊያን፣ ሞቃዲሾን ማለት ነው። አሁን ግን ሶማሊያ ሉዓላዊ ሀገር እንድትሆን ባለመፈለጉ ይህ ኃይል እንዲበተን ተደርጓል ሲሉ እንግዲህ በዚህም የካይሮን የአስመራና የሞቃዲሾን የሶስትዮሽ ጥምረትን የተመለከተውን ፖለቲካ በዚሁ ፍንጭ ሰጥተውበታል። ፕሬዚዳንቱ እንግዲህ ደጋግሞ ካነሷቸው ጉዳዮች መካከል ከአሜሪካ ጋር የዲፕሎማሲ ግንኙነት ማጠናከር አጽንኦት ሰጥተው ተናግረዋል። እንግዲህ አሜሪካን በተመለከተ ሁለት አይነት አስተያየቶች ነው ፕሬዚዳንት ኢሳያስ አፈወርቂ ያቀረቡት። የመጀመሪያው የአሜሪካ ዘመን እያበቃለት ነው፣ የምዕራባውያን የኃይል አሰላለፍና የፖለቲካ አሰላለፍ አዲስ እየመጣ ባለው የ World New Order ወይም ደግሞ አዲሱ የኃይል አሰላለፍ እየተበለጠ ስለሆነ የአሜሪካና የምዕራባውያን ዘመን አብቅቷል ካሉ በኋላ በተደጋጋሚ አሁንም ግን ከአሜሪካ ጋር አዲስ የዲፕሎማሲ ግንኙነትን ለማጠናከር አጽንኦት ሰጥተን እየሰራን ነው ሲሉ ይህንን ተናግረዋል። ይህ እንግዲህ በፕሬዚዳንት ኢሳያስ የስልጣን ዘመን ከአሜሪካ ጋር እንደ አዲስ የዲፕሎማሲ ግንኙነታችን እናሳድጋለን የሚለው ትልቅ የዲፕሎማሲ የአቋም ለውጥ ተደርጎ ሊታይ ይችላል። ቃለምልልሱ እንግዲህ ከሞላ ጎደል በ2 ሰዓት የተላለፈው ቃለምልልስ በዚህ በ10 ደቂቃዎች ወደ እናንተ አድርሻለሁ።
ወደ ሌሎች መረጃዎች ሲሄድ እንዲሁ ሰሜን ኢትዮጵያ የሚያቆየን መረጃ ነው የማስከትለው። ሰሜን ኢትዮጵያ ህወሓት የትግራይ ፍትሐዊ ጥያቄ በጦርነትና ዛቻ አይፈታም ሲል አስጠንቅቋል። እንዲሁም ደግሞ አሳውቋል። የፌዴራል መንግስቱን በማስፈራራት ዘመቻና የኢኮኖሚ ከበባ እየተደረገብኝ ነው ሲል ህወሓት ካሁን በፊት 2013 2014 ከበባ ውስጥ ነኝ፣ ስጋት ውስጥ ነኝ የነበረውን ጉዳይ በተመለከተ አሁንም በድጋሚ ይዞት መጥቷል። ይህን ከበባ ለመስበር ወደ ጦርነት እንደሚገባም ነው እንግዲህ በመግለጫው አጠቃላይ ከፊት ለፊት ሀሳቦቹ ባሻገር የተወሰደው አቋም የሚያሳየው። ለሰላም ያለንን አቋም እኛ ብቻ ሳይሆን ሽማግሌዎቹም ከአዲስ አበባ የመጡት በእጅጉ ተረድተውታል ሲል ህወሓት ገልጿል። እንግዲህ ሽማግሌዎቹ ለህወሓት ለሰላም ፍላጎት አለው ወይ የሚለውን እነሱ አላብራሩም። ህወሓት ግን ሽማግሌዎቹ ለሰላም ያለንን ፍላጎት ተረድተዋል ሲል ያው በእነሱ ቦታ ተክቶ ይህን መግለጫ ሰጥቷል። ለሰላም ጽኑ ፍላጎት አለን፣ አሁንም ለሰላም የሚከፈለውን ዋጋ እንከፍላለን በሚለው መግለጫው የታጠቁ ኃይሎች በፌዴራል መንግስቱ እያሰለጠነ እያደራጀ እያስታጠቀብን ይገኛል፣ የኢኮኖሚ ከበባ በማድረግ ዘይት ጭምር እንዳናገኝ እያደረገን ነው በሚል በፌዴራል መንግስቱ ላይ እንደዚሁ ትችት አቅርቧል። መግለጫው ባለፈው በትግራይ ህዝብ ላይ የፈጸመውን የዘር ማጥፋት ስልት እንደገና ተግባራዊ እያደረገው ነው የሚለው ህወሓት። በመግለጫው እንግዲህ ተፈናቃዮችን በተመለከተ ህወሓት ካነሳው መግለጫ መካከል የፖለቲካ አስተዳደር የህወሓት የጸጥታ መዋቅር አብሮ ካልተመለሰ ለተፈናቃዮቹ ደህንነት ሲባል ተፈናቃዮቹ አይመለሱም የሚለውን ቀድሞ የነበረውን አቋሙን በዚህ መንገድ አሳይቷል። ይሄ የማይሆን ከሆነ እንግዲህ የትግራይ ህዝብና ህወሓት ለፖለቲካዊ አንድነታቸው ለግዛትና ለሉዓላዊነታቸው ሲሉ ተገደው የፖለቲካዊ ትግል ያደርጋሉ ሲል እንግዲህ የጦርነቱን አቋሙንም በዚሁ አሳውቋል። ስለ ህወሓት ብዙ ተደጋጋሚ መረጃዎች ስላደረስኳችሁ ከመግለጫው ላይ ይህን ከወሰድኩ በኋላ የትግራይ ሰላም ኃይሎች የሚባሉት በትላንትናው ዕለት በሰጡት መግለጫ በህወሓት ላይ መጠነ ሰፊ ወታደራዊ ዘመቻ ለመጀመር መግለጫ ማስተላለፋቸውንና በቂ ዝግጅት ማድረጋቸውን ገልጸው ነበረ። ይህንን ተከትሎ የተሰጠ መግለጫ ነው የህወሓት መግለጫ። የትግራይ ሰላም ኃይሎች አጠቃላይ ወታደራዊ ዝግጅታቸውን ማጠናቀቃቸውንና ወሳኝ የተባለ ወታደራዊ ስልት ነድፈው በአጭር ጊዜ ወደ ተግባር እንደሚገቡም ይህንን አጠናቀዋል። ምናልባት በሚቀጥለው አዲስ ዓመት መጀመሪያ ላይ ትግራይን ሙሉ በሙሉ ለመቆጣጠር የሚያስችል አቅም እንዳላቸው ለዓለም አቀፍ ሚዲያዎች የሰጡት ማብራሪያ ይህንን ነው የሚያሳየው። ከዚህ ጋር በተያያዘ እንግዲህ የፌዴራል መንግስቱ እነዚህን ታጣቂዎች እያሰለጠነ እያስታጠቀብን ነው፣ ሊያዘምትብን ነው የሚለው የህወሓት ስጋት ከዚህ የመጣ ሲሆን ጀነራል ታደሰ ወረደ እነዚህ ኃይሎች የሚፈጽሙትን ጥቃት የትግራይ የእርስ በርስ ጥቃት አድርገን አናየውም፣ የፌዴራል መንግስቱ ወይም ደግሞ የአፋር መንግስት ጥቃት አድርገን ነው የምንመለከተው ማለታቸውም ይታወሳል። ከዚህ ጋር በተያያዘ ከሱዳን ወደ ወልቃይት ከትግራይ በተለያዩ አቅጣጫዎች በዋናነት በራያ፣ በአፋር፣ በጠለምት፣ በወልቃይት ግንባር የህወሓት ወታደራዊ ዝግጅት ተጧጡፎ መቀጠሉም ይታወቃል። ከዚህ ጋር እንግዲህ በተያያዘ ህወሓት ወታደራዊ የኃይል ግምገማ ባደረገባቸው መድረኮችና ራሳቸውን ጆን መድድ ጀነራል ዮሐንስ መሆኒ ላይ በነበረ ስብሰባ እንደተናገረው ሐምሌ 15 የምንከፍተው የመክት ዘመቻ ይኖራል ብሎ ወታደራዊ እቅዳቸውን ይፋ አድርጓል። ለዚህ መክት ዘመቻ ደግሞ ካላቸው አጠቃላይ ወታደራዊ ዝግጅትም ባሻገር በገንዘብ የገዛናቸው የፋኖ ኃይሎችም አሉ የሚለው ንግግር በመሰረታዊነት እንግዲህ በተደጋጋሚ ብዙዎቹ አስተያየት ሰጡበት የነበረ ንግግር ነው። ጆን መድድ እነማን እንደሆኑ በገንዘብ የተገዙ ፋኖዎች እና ከነሱ ጎን የሚቆሙትን በዝርዝር ባያሳውቅም ለምናደርገው የመክት ዘመቻ ግን እነሱም ከጎናችን ናቸው ብሏል። ወደ ሌሎች መረጃዎች ነው የምቀጥለው። ወደ ሌሎች መረጃዎች ስቀጥል የ24 ሰዓት የግንባር መረጃዎች ወደ አቸፈር ቁንዝላ ንግድ ባንክ ሌሊቱን መዘረፉን ተገልጿል። የባንኩ መዘረፉን በተመለከተ የጎጃም አገው ምድር ፋኖ ቃል አቀባይ ፋኖ ይበልጣል እውነቱ የመንግስት የጸጥታ ኃይሎች ይህንን ዘረፋ ፈጽመውታል ሲል መግለጫ አሰራጭቷል። ይህንን በተመለከተ ከመንግስት በኩል ስለ ባንኩ መዘረፍ እስካሁን ድረስ በይፋ የተነገረ ነገር የለም። በተመሳሳይ ከ2 ቀናት በፊት በሸዋ ጣርማበር ወረዳ መዘዞ 3 ባንኮች መዘረፋቸው ተገልጾ ነበር። በዚህም 42 ሚሊዮን ብር በላይ በጽንፈኛ ተዘርፏል ሲል ብልጽግና መረጃ ማሰራጨቱን አስመልክቶ በአካባቢው የሚንቀሳቀሰው ፋኖ የሸዋ ፋኖ ጠቅላይ ግዛት ቃል አቀባይ ፋኖ አበበ ጽሞን በወቅቱ ጠይቄው ምላሽ መስጠቱ ይታወቃል። ይሄ በብልጽግና የቀረበው ክስ ፋኖን ከህዝብ ለመነጠል በተደጋጋሚ የተሰራ እና የተለመደ የውሸት ፕሮፓጋንዳና በሬ ወለደ ወሬ ነው ሲል መግለጹ ይታወቃል። ወደ ሌሎች መረጃዎች ስንሄድ ወደ ቦረና ሳይንት የሚወስደን መረጃን ማስከትለው በደቡብ ወሎ ምዕራብ ወረዳዎች መካነ ሰላም አቅራቢያ ሌሊቱን ተኩስ ነበር ተብሏል። ለሁለተኛ ቀን የቀጠለ ተኩስ ነው ዛሬ ሌሊት የነበረው። በዚህ ተኩስ የደረሰው ዝርዝር ጉዳት አልታወቀም ሲሉ የዓይን እማኞች ይህንን ገልጸዋል።
ወደ ምስራቅ ጎጃም የሚወስዱን ተከታታይ መረጃዎች ላስከትል። ምስራቅ ጎጃም ደባይ ጥላት ግን ቆይ ከተማ በተፈጸመ የቦምብ ፍንዳታ ጉዳት ደርሷል። በዚህ እንግዲህ ሐምሌ 11 2017 ምሽት 1 ሰዓት አካባቢ ከተማው ውስጥ ቆይ ከተማ በተለምዶ አረቂ ገበያ እየተባለ በሚጠራው አካባቢ ከምሽቱ 1 ሰዓት በተፈጸመ የቦምብ ፍንዳታ በሚሊሻና በአድማ ብተና አባላት ላይ ጉዳት ደርሷል ተብሏል። በተመሳሳይ ምስራቅ ጎጃም እዚሁ ደጀን ወረዳ የብልጽግና የታችኛው የቀበሌ መዋቅር አስተዳዳሪዎች እንደዚሁ በፋኖ ተይዘው ተወስደዋል። ከ2 ቀናት በፊት ተይዘው የተወሰዱት የቀበሌ መዋቅር አስተዳዳሪዎች እስካሁን ያሉበት ሁኔታ አልታወቀም። እዚሁ ምስራቅ ጎጃም ሸበል በረንታ በአባይ ሸለቆ ቀጠና ማለት ነው። ሸበል በረንታ ሰለልኩላ ተብሎ በሚጠራ ቦታ እንደዚሁ ውጊያ ተደርጓል። ሰሞኑን ወረዳው ያሰለጠናቸው የሚሊሻ አባላት፣ የመከላከያ አድማ ብተና አባላት ወደ አካባቢው ዘመቻ አድርገው ነው ውጊያ የተደረገው። በዚህ ውጊያ የደረሰው ዝርዝር ጉዳት በውል አልታወቀም። ውጊያው ለሰዓታት የቆየ እንደነበረ የመረጃ ምንጮቹ ገልጸዋል። ሌላው ወደ ምስራቅ ጎጃም የሚወስደን እዚሁ ላይ ደብረ ማርቆስ ዛሬ ሌሊቱን የተፈጸመው የከተማ ጥቃት ነው። ከተማው ውስጥ ዛሬ በወታደራዊ ካምፕ ላይ ከበሌሊቱ 9 ሰዓት በተፈጸመው ጥቃት ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ ደርሷል። በሌሊት በተፈጸመው ጥቃት ቁጥራቸው በውል ያልታወቁ በካምፕ ውስጥ የነበሩ የአድማ ብተናና የሚሊሻ አባላት ሙትና ቁስለኛ ሆነዋል። ይህንን ተከትሎ ጩኸትና የጥይት ተኩስ ሰምተናል ሲሉ የከተማዋ የመረጃ ምንጮቻችን ይህንን ሲያረጋግጡ፣ ደብረ ማርቆስ ከተማ ዳሊጋው ዮሐንስ ቤተክርስቲያን አቅራቢያ በሚገኝ የአድማ ብተናና የሚሊሻ ካምፕ ምሽግ ላይ በተፈጸመው ጥቃት ደግሞ 24 በላይ የሚሊሻና የአድማ ብተና አባላት ሙትና ቁስለኛ ስለመሆናቸው የቀጠናው ፋኖ መሪ ፋኖ አስረስ ማረ በፌስቡክ ገጹ ካሰራጫቸው ጽሁፎች ላይ ለመመልከት ተችሏል። ይህንን ተከትሎ ደብረ ማርቆስ ወደ ስናን ሮቡ ገበያ በሚያስወጣው መንገድ ላይ ከማለዳ ጀምሮ ለሰዓታት የቆየ ተኩስ ነበረ። በተለያዩ የከተማው አካባቢዎችም ውጥረት አለ ተብሏል። ወደ ምዕራብ ጎንደር መተማ የሚመልሰን መረጃ ላስከትል። ምዕራብ ጎንደር መተማ በተለያዩ አካባቢዎች ዛሬም ውጥረት አለ። ቁጥር 1፣ ቁጥር 5፣ ሽመለጋር፣ አዲስ ዓለም፣ ኮኪት፣ ፎርገና ተብሎ በሚጠሩትና በተለያዩ አካባቢዎች ከፍተኛ ውጥረት አለ። ከካምፖች ወደ አካባቢዎቹ ከፍተኛ ወታደራዊ ስምሪት አለ። ሰሞኑን በእነዚህ አካባቢ በተደረጉ ውጊያዎች ከፍተኛ ሰብአዊ፣ ቁሳዊ ጉዳት መድረሱን መረጃዎች ይጠቁማሉ። ወደ ደቡብ ጎንደር ስንመለስ ደቡብ ጎንደርም እንደዚሁ በእብናት ባሳለፍነው ሳምንት ብርቱ ውጊያ ከተደረገባቸው አካባቢዎች መካከል ደቡብ ጎንደር እብናት አንዱ ተጠቃሽ ነው። በዞኑ 8 ወረዳዎች ነው እንግዲህ በተከታታይ ቀናት ውጊያ የተደረገው። ከዚህ መካከል እንግዲህ ላይ ጋይንት፣ ታች ጋይንት፣ ፋርጣን፣ እብናትን ጨምሮ ሊቦ ከምከምና በሌሎች ቦታዎች በተደረጉ ውጊያዎች ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በተለይ እብናት ይህንን ጉዳት መድረሱን ተከትሎ በነበረ ወታደራዊ ዘመቻ ላይ ከፍተኛ ቁሳዊ ጉዳት ደርሷል። ኮሎኔሉን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። በ9 ተሽከርካሪዎች ወደ ስምሪት የቀጠና የገባ የመንግስት ኃይል አልወጣም። ይህንን ተከትሎ እንግዲህ ከባህር ዳር፣ ከጎንደር፣ ከደብረ ታቦር ተጨማሪ ኃይል ወደ አካባቢ በብዛት ስለመሰማራቱ ነው ለማወቅ የተቻለው። ለ2 ቀናት ተቋርጦ የነበረው የኔትወርክ አገልግሎት ትላንትና ከሰዓት በኋላ ወደ አካባቢው ተመልሷል ነው የተባለው። በዚህም ለወታደራዊ ግዳጅ ስምሪት ላይ የነበረ ወታደራዊ ኦራል ተሽከርካሪ ተገልብጦ ከባድ ወታደራዊ ኪሳራ ደርሷል። የጅምላ ቀብር ስነስርዓትም ተፈጽሟል። ይሄ ኦራል ወታደራዊ ተሽከርካሪ እንግዲህ ወድቆ ከፍተኛ ጉዳት የደረሰው ልዩ ስሙ ቆንጆ ማነቂያ እየተባለ በሚጠራ ቦታ ነው። እንግዲህ ልዩ ስሙ ቆንጆ ማነቂያ እየተባለ ቦታ ነው። እንግዲህ ከስያሜው እንደምንረዳው እዚህ አካባቢ ቆንጆዎች ይታነቃሉ ማለት ነው። በዚህ ቦታ ጥልቅ ገደል ውስጥ ገብቶ ነው ጉዳት የደረሰበት ወታደራዊ ተሽከርካሪው። በዚህም አደጋ በርካታ ወታደሮች ሕይወታቸው አልፏል። በሕይወት የተረፉትም በጣም ጥቂት ናቸው። በተሽከርካሪው ላይ ከ40 በላይ ወታደሮች እንደነበሩ ነው የሚገልጹት የዓይን እማኞች። በዚህም እንግዲህ ብዙዎቹ ጥንጁት በር ተብሎ የሚጠራ ቦታ እብናት አቅራቢያ በጅምላ መቃብር በጉድጓዶች ተቀብረዋል ነው የተባለው። ኦራሉ ቆንጆ ማነቂያ ተብሎ የሚጠራው ቦታ የወደቀው ጥቃት ደርሶበት ነው የሚል መረጃ ቢኖርም ግን እስካሁን ድረስ ይህንን በተመለከተ ለማረጋገጥ አልተቻለም። ሌሎቹ እንግዲያው ኦራሉ በገደል ውስጥ ወድቆ ነው ይሄ ጉዳት የደረሰው ሲሉም አንዳንዶቹ ጥቃት ተፈጽሞበት ነው ብለዋል። ከጥቃቱ ጋር ግን የተያያዘ ተጨባጭ መረጃ አልወጣም። ታች ጋይንት አርብ ገበያ በነበረው ውጊያ ከደረሰው ወታደራዊ እንግዲህ በፋኖና በመንግስት ኃይሎች መካከል ከደረሰው ቁሳዊ፣ ሰብአዊና ወታደራዊ ኪሳራ ባሻገር በከባድ መሳሪያ ድብደባ ንጹሐን ተገድለዋል። የአንድ ቤተሰብ አባላት የሆኑ 3 ሰዎች ተገድለዋል፣ ባልና ሚስትን ጨምሮ። እንደ መረጃ ምንጮቹ ዋሱ የባልየው ስም ነው፣ ባለቤቱ ካሱ ትባላለች። እንግዲህ አብሮ ህይወቱ ያለፈው ህፃን አልታወቀም። አንድ የቀን ሰራተኛም በዙ 23 ከባድ መሳሪያ ድብደባ እንደዚሁ ህይወቱ አደጋ ላይ ወድቋል። ሚሊሻዎችም እንደዚሁ ተማሪዎችን በተኩሰው ገድለዋል። አንዲት ተማሪ እና ሌሎች እንደዚሁ ቁጥራቸው ያልታወቁ ስለመገደላቸው ነው ለማወቅ የተቻለው። አንድ ተማሪ አውንዳ የሚባል ቦታ በተጨባጭ መገደሏን የመረጃ ምንጮቹ አረጋግጠው ሌላ አካባቢ እንደዚሁ በሚሊሻዎች ተገድለዋል ነው የተባለው። ሚሊሻ ፋኖ ከተማውን ለቆ ወጥቷል። የመንግስት ኃይል ተመልሶ ወረዳውና ከተማውን ይዟል። ይሄ በሆነበት ጊዜ የሚሊሻ አባላት ቤት ለቤት እየዞሩ ከፍተኛ ድብደባ እየፈጸሙ ነው። የቤት ለቤት አሰሳ በሚልም እንደዚሁ ከፍተኛ ማሰቃየት እየፈጸሙ ነው የተባለው። ወደ ሸዋ ስንሄድ በሸዋ በመንዝ ወገሬ፣ ሞላሌ ከተሞች ትላንትና ብርቱ ውጊያ ሲደረግ ነበር የዋለው። ውጊያው ብርቱ ቢሆንም ከተሞቹን መልሶ የመንግስት ኃይል ስለመቆጣጠሩ ነው መረጃዎች የሚያሳዩት። ሐምሌ 12 2017 ከማለዳ ጀምሮ ብርቱ ውጊያ በተደረገባቸው ሞላሌ፣ ወገሬ፣ ሰሲት እና ሌሎች አካባቢዎች ሰላ ድንጋይና አካባቢ ማለት ነው የመንግስት ኃይል ቦታዎችን መልሶ ይዟል። ትናንትና እስከ ግማሽ ቀን ለቋቸው የነበረውን በዚህም በርካታ ምርኮኛ የጦር መሳሪያ በእጃቸው እንደገባ የፋኖ የመረጃ ምንጮች ገልጸዋል። ከዚህ ጋር በተያያዘ በአካባቢው በነበረው ውጊያ የደረሰውን ጉዳት በተመለከተ መለስበታለሁ። መራቤቴ ያለው መረጃ ላስከትል። መራቤቴ በልበሊ ተብሎ በሚጠራ አቅጣጫ ተኩስ ነበረ። በአካባቢው ለአሰሳና ለወታደራዊ ዘመቻ እንቅስቃሴ በነበረ የመንግስት ኃይል ላይ የፋኖ ጥቃት ከፍቶ ጉዳት ደርሷል። የደረሰው ጉዳት በዝርዝር አልታወቀም። የመንግስት ኃይል ግን ከተኩስና ከጉዳቱ በኋላ ወደኋላ ተመልሷል፣ ዘመቻውን ትቶ ነው የተባለው። እዚሁ ሸዋ አንኮበር፣ እንግዲህ አንኮበርን ብዙዎቻችሁ በታሪክ የምታውቋት ቦታ ነች። አንኮበር ቁንዲ በተባለ ቦታ ማለዳ የደፈጣ ጥቃት ተፈጽሞ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። ከደብረ ብርሃን ወደ አንኮበር ወታደራዊ ቁሳቁስ ለማቀበል ሲሄድ በነበረ ተሽከርካሪና እንዲሁም ደግሞ ከአንኮበር ደግሞ ወታደሮችን ጭኖ ይህንን ለመቀበል በመጡ ተሽከርካሪዎች ላይ በተፈጸመ ጥቃት ነው ጉዳት የደረሰው። በዚህ የደፈጣ ጥቃት የደረሰው ዝርዝር ጉዳት በውል በዝርዝር መረጃዎች አልታወቀም። በዚህ መንዝ ቀጠና በነበረው ትላንትና ውጊያ ሁለት የወረዳ ባለስልጣናት ስለመገደላቸው ነው የወጡ መረጃዎች የሚያሳዩት። የሞላሌ ወረዳ እንግዲህ ከተማዋ ነች ሞላሌ መንዝ ማማ ማለት ነው። የሰላምና ደህንነት ኃላፊውን ጨምሮ የአስተዳደር ጽሕፈት ቤት ኃላፊዎች ትናንትና በነበረው ውጊያ ስለመሞታቸው ከነሱ በተጨማሪ 12 የሚሊሻ አባላት ስለሞታቸው በስም ዝርዝር መረጃውን ያሰራጩ የፋኖ የመረጃ ምንጮች ገልጸዋል። ዛሬ እነዚህ የቀብር ስነስርዓት እንዲሁም መርዶና ልቅሶ እየተደረገ ነው ተብሏል በየአካባቢው። በተመሳሳይ በዚሁ ውጊያ እንግዲህ አራት ንጹሐንም ተገድለዋል። እነዚህም በተመለከተም እንደዚሁ የስም ዝርዝራቸው ይፋ ተደርጓል። ሌላው በደቡብ ወሎ ደላንታ ወረዳ የወረዳው ባለስልጣን በልዩ ዘመቻ ስለመገደሉ መረጃዎች ጠቁመዋል። የአማራ ፋኖ ህዝባዊ ድርጅት ወሎ ጠቅላይ ግዛት እዝ እንደገለጸው የወረዳው አስተዳደር ጽሕፈት ቤት ኃላፊ የነበረው ባለስልጣን በምሽት በተደረገ ልዩ ዘመቻና ኦፕሬሽን ስለመገደሉ ነው የገለጸው። እዙ እንዳሳወቀው ግለሰቡ ወጣቶችን በማሳገት በተለያዩ እንዲሁም መንግስታዊ ስልጣን በመጠቀም በፈጸማቸው በደሎች ምክንያት ነው የእርምጃ የተወሰደበት ሲል ነው የገለጸው። ለሰዓት ከተለያዩ አካባቢዎች ያሰባሰብኳቸው መረጃዎች እነዚህ እንደሚመስሉ ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ሰንበት።